ሊፈውሳችሁ ወደ resource ኡ ጋር ይሄዳል። ወደ ምንጩ ጋር ይሄዳል ኢየሱስ። ዛሬ ማታ ሐዘንተኛ ፊት መስሎ ደስተኛ ሆነች። ከዕለታት አንድ ቀን ዱብ አለ። ከብዙ ዓመታት በኋላ፣ ከብዙ ስድብ በኋላ፣ ከብዙ ትችት በኋላ፣ ከብዙ ዓመት በኋላ መልሱ ተቆጥሮ ተመለሰላት። ሃሌሉያ! ተቆጥሮ መልሱ ተመለሰላት። አገኘች። ምን ሆነች? ወለደች። በጣም የሚገርማችሁ ነገር በደንብ ስሙልኝ። ወለደች አለ ልጁ እያደገ መጣ። እሱ የሚያድገው ጡት እስከሚቋረጥ ደረጃ ድረስ ሳሚ በእናት እጅ ነው ያለው። ወሰደችና ወደ ሴሎ ወስዳ ለእግዚአብሔር ቤት አስረከበችው። ይሄ ብላቴናው የት ነው ያለው? በቤተ መቅደስ ውስጥ ነው ያለው አለ። ድምፁ ግን ሰምቶ አያውቅም ነበር። ከዕለታት አንድ ቀን እግዚአብሔር አየ አየ አየ፣ የኤሊ ልጆች በቤተ መቅደስ ውስጥ እንዴት እንደሚሆኑ አየ። ኤሊስ እንዴት እየሆነ ዝም እንዳለ አየ። ሁሉን ካየ በኋላ ድምፁን አቋረጠው። ከዛ በኋላ ማን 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 ብሎ እግዚአብሔር ፈልጎ ፈልጎ አንድ ብላቴናው ልጅ እግዚአብሔር አገኘው። መጣ ሳሙኤል። ከፍ አድርጉ እጆቻችሁን። አሁን ከዚህ ሰዓት ጀምሮ በሉ እስኪ የማንም ጥሪ ሳይሆን የእግዚአብሔር ጥሪ የሚሰማበት ጊዜ ነው። ወካንያ ዛሉቫንያሳ የማንም ጥሪ ሳይሆን የእግዚአብሔር ጥሪ፣ የማንም ድምፅ ሳይሆን የእግዚአብሔር ድምፅ የምትሰማበት ጊዜ ደርሷል። ከፍ አድርጉ። አሁን ሆኗል በሉ እስኪ በለው እንደገና የመጨረሻ አሁን ሆኗል። የእግዚአብሔር ድምፅ በሶስተኛው ምዕራፍ ላይ እግዚአብሔር ሳሙኤልን የጠራበት ቦታ ሳሚ እንደ ወትሮ ብሎ በቤተ መቅደስ ጥጓን ይዞ ተኝቶ እያለ ሳሚ ሳሚ እንደ እብድ ሰው ጥሩት፣ የራሳችሁ ስም ጥሩት፣ ጥሩት፣ ጥሩት የራሳችሁ ስም። እንደ ስማችሁ ዛሬ ይጠራሃል። እንደ ስማችሁ በስማችሁ ይጠራሃል። በስምሽ ይጠራሃል። በስምህ ይጠራሃል። እነሆኝ ብለህ መስማት ይጀምርሃል። ትጀምራለህ። ሳሚ ሳሙኤል ለድምፁ የመጀመሪያ ስለሆነ ኤሊ እንደምጠራ መስሏል። የተለያዩ ድምጾች አሉ አይደል? አሁን መለያ ይሰጣል። ታው ተቀበል። አሁን መለያ ይሰጣል። ከድምጾች እንግዲህ ብዙ ድምፅ አለ። የአጋንንት ድምፅ አለ። የአውሬው ድምፅ አለ። ቀጥታ የእግዚአብሔር ድምፅ አለ። ለእያንዳንዱ መለያ ይዛችሁ ነው የምትሄዱት። እጃችሁ ከፍ አድርጎና መለያ ይሆናል በሉስ። አንድ ሁለት፣ የመጨረሻ መለያ ይሆናል። አሁን የሚያዳፍኑት እንደበዙት የሚገለጡት ይበዛሉ። ዝም በል ባዮች እንደበዙት እንደ እሳት እየላሱ ያሉ ትውልድ መነሳት ይጀምራል። አጠገብ ያለ ሰው ያዘው። እሳቱን የሚያጠፉት እንደበዙት በሉ እስኪ እንደገና የሚያቀጣጥሉት ይበዛሉ። ያችን በቃ ከዚህ በኋላ በለው እስኪ ጭጭ በልባዮች፣ ጭጭ በልባዮች፣ ዝም በልባዮች ከዚህ በኋላ ዝም በል ባሉት ቁጥር እሳቱ ይቀጥልሃል፣ ቅባቱ ይቀጥልሃል፣ ይቀጥላል። ለምን እንደሚያሰማልኝ ታውቃለህ? ለምን እንደምጠራልኝ ታውቀዋለህ? በሱ ምክንያት የተቋረጠው ነገር በአንተ ስለሚቀጥል ሄዶ እንደገና ጠየቀ። ሲጠይቅ እኔ አልጠራውም፣ ሂድና ተኛ። ምን ያድርገው? ሄዶ ተኛ። በሶስተኛው ላይ ሳሙኤል እያለ መጣ እግዚአብሔር። አሜን። ሁለተኛው ላይ ሲሄድ ጠራሃን አልጠራውም፣ ሂድና ተኛ። አሁን ወደ መስተዋሉ ተመለሰ። ኤሊ ወደ መስተዋሉ ተመለሰ። ወደ መስተዋሉ ተመለሰ። እንዲህ አለ፣ የእግዚአብሔር ድምፅ እንደሆነ አረጋገጠና ወይኔ ድምፁ ከኔ ሄደ። ሁለተኛ ስምህን የሚጠራ ካለ እንዲህ በለው፣ ባሪያ ይሰማልና ተናገር በለው። እስኪ እጃችሁ ከፍ አድርጉና ተናገረኝ በለው እስኪ። በጣም የገረመኝ ነገር ባሪያ ይሰማልና ተናገረኝ በለዋል። ሄዶ እንደገና ተኛ። በሶስተኛው ላይ ሳሙኤል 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 እያለ መጣ። ሲመጣ ባሪያህ ይሰማልና ተናገረኝ ስል ሰምቶ የማያውቀው ድምፅ እግዚአብሔር ምስጢሩን ለሳሙኤል ገለጠ። ምኑን ገለጠ? ምኑን ገለጠ? እግዚአብሔር ምስጢሩን ይግለጥልህ። አረ ምስጢሩን ይግለጥልህ። እንዳውም ጌታ ዛሬ ጸልይ ይለኛል። እኔ ጸልያለሁ። ብዙ ሰዎች ምስጢር ገላጮች ይሆናሉ። የተሰወረው ምስጢር እግዚአብሔር ዛሬ ይገልጣል። የተደበቀው ምስጢር ዛሬ ይገለጣል። ምስጢር የምትገለጥ ካለበት ፈነቃቅለህ ታወጣለህ። ከፍ አድርጉ እጆቻችሁን። ይሄ ጸጋ ዛሬ፣ ይሄ ቅባት ዛሬ በእናንተ ላይ እንዲመጣ የምትፈልግ ከሆንክ ልብን ክፈትና እጅን ከፍ አድርጉ። ሮሶኮቶርዳና ማቲካላቤንታላቦራማቲካስ ከፍ አድርጉ። ሳተ ምስጢርን የሚገልጽ፣ ከሰለሞን የሚበልጥ እግዚአብሔር አምላክ ዛሬ ምስጢሩን ይገልጥላችኋል። እነ ማንም የሰወረው ምስጢር፣ እንደነ እከሌ የሰወሩት ምስጢር፣ እንደነ እከሌዎች የሰወሩት ምስጢር፣ የደበቁት ምስጢር እግዚአብሔር ባንተ ይገልጠዋል፣ ባንቺ ይገልጠዋል፣ በእናንተ ይገልጠዋል። ሊነግርልኝ በደንብ ስማ። ሳሚ ስማኝ፣ ሳሚ ስማኝ። ጆሮን ጭው የሚያደርግ ነገር በእስራኤል ላይ እኔ አደርጋለሁ። ለዚህ ምክንያት ልንገርህልህ ሳሚ፣ አንተ ያልሰማው ነገር፣ ሳሚ፣ አንተ ያላየው ነገር፣ አንተ ሳሚ የማታውቀው ነገር ዛሬ በዙፋኑ ሆኜ እኔ ያየሁት ነገር ለአንተ ልግለጥ። ሁለቱ ልጆች አሉ፣ አፍኒን እና ፊንሐስ አሉ። በቤተ መቅደስ ላይ ሲያስረክሱ ኤሊ እያየ ዝም አለ። አንተ ይህን ነገር ምስጢር አልሰማህም። ይህን ምስጢር አላየህም። አንተ ሲያስረክሱ፣ ሲያተራምሱ፣ እንደፈለጉ ሲያደርጉ፣ ቤተ ሲያስረክሱ አንተ አላየህም። ኤሊ ግን እያየ ዝም አለ፣ እያወቀ ዝም አለ። እኔ ተቆጣሁ፣ በዙፋኑ ሆኜ ተቆጣሁ፣ አየሁ፣ ተቆጣሁ። እኔ ግን ዛሬ ዛሬ አልመለስም፣ ዛሬ አልመለስም። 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 አደርጋለሁ፣ አልመለስም። በኤሊ ምክንያት በእስራኤል ላይ እማደርገው ነገር አለ። አልመለስም። በሰማይ ሆኜ አየሁት፣ ናቅሁት፣ የሚያደርገው ግፍ አየሁት፣ ቤቴን ሲያበላሽ አየሁት። ሲያበላሹ እንዳልተቆጣ ተመለከትሁት። አቅም እያለ መቆጣት፣ አባትነት እያለ መቆጣት፣ ተመለሱ ለማለት አባትነት እያለ ዝም አለ። እኔ ግን አየሁት። ሳሚዬ፣ ይሄ ነገር ግን አንተ አላየህም፣ አልሰማህም። ይሄ ምስጢር ነው ሳሚ። የሰማይ እግዚአብሔር ዛሬ እንዲህ ይለኛል፣ ዛሬ ማታ እነ እከሎች የሰወሩት ምስጢር የሚሰሙ ሰዎች አሉ። የሚሰሙ ሰዎች አሉ አለ እግዚአብሔር። የሚሰሙ ሰዎች አሉ አለ እግዚአብሔር። ዛሬ ሌሊት ሰምቶ የሚያድሩት፣ ዛሬ ሌሊት ሰምቶ የሚያድሩት፣ ዛሬ ሌሊት ሰምቶ የሚያድሩት፣ ዛሬ ሌሊት ሰምቶ የሚያድሩት አሉ አለ እግዚአብሔር። ፓራሳካታራሽ ሶስት አራት ሆኖ እውነትን ሲደብቁ አየሁት በዙፋኔ ላይ። ቀብቼ ያስነሳኋቸው ልጆቼን ሲያስጨናገፉ አየሁት በዙፋኔ ላይ። ለዓላማዬ ለይቼ ማስነሷቸው ልጆቼን ሲመቱ አየሁት አለ እግዚአብሔር። ከእነሱ የተነሳ ልጆቼ በጫካው ላይ ሲያለቅሱ አየሁት አለ እግዚአብሔር። ከእነሱ ከእነሱ የተነሳ ልጆቼ በተራራው ላይ ሲያለቅሱ አየሁት ይላል እግዚአብሔር። ከእነሱ የተነሳ ልጆቼ በዋሻው ሲያለቅሱ አየሁት ይላል እግዚአብሔር። ዜና አሊያፋንያስ ወይ ወይ እግዚአብሔር 7 ዓመት የተደበቀው፣ 8 ዓመት የተደበቀው፣ በቤተ መቅደስ ውስጥ፣ በቤተ ክርስቲያን ውስጥ የተደበቀው ምስጢር የሚያዩ ሰዎች አሉ አለኝ። እኔ ነኝ የምል ሰው ካለ አሜን ብለህ ውሰድ። 10 ዓመት፣ 20 ዓመት፣ 30 ዓመት፣ 2 ዓመት፣ 3 ዓመት በቤተ መቅደስ ውስጥ የደበቁት ምስጢር የሚገልጡ አሉ አለ እግዚአብሔር።
ፍስሐዬ ደስታዬ እረፍት አልሰጣ ላይኖቼ ሽፋሽፍት እስኪያዩኝ ያንተን መገኘት ጉልበቴም እስኪዝል ልንበርከክ ደጅ ልጥና ናፍቆቱ አንተው ነህና ፍስሐዬ ደስታዬ አለኝታዬ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ህልውና መገኘት አስጮኸኛል ጠዋትና ማታ፣ አላቁም ማንኳኳቴን ህልውና እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ። እረፍት አልሰጣቸው ላይኖቼ ሽፋሽፍት እስኪያዩ ያንተን መገኘት ጉልበቴም እስኪዝል ልንበርከክ ደጅ ልጥራ ናፍቆቱ አንተው ነህና ፍስሐዬ አለኝታዬ መከታዬ ነህ። አንተ ካለ ሁሉ እንዳለ
ኢየሱስ።
ምንም እንዳልጎደለ።
እንደ ጳውሎስ ቅርፊታቸው ዛሬ የሚወርቁ ትውልድ አለ። እውነት እልሻለሁ፣ እውነት እልሃለሁ፣ እውነት እላችኋለሁ። የእግዚአብሔር ቅዱሳኖች ሆይ ስሙ፣ የጌታ ልጆች ሆይ ስሙ። ቅርፊት የሚወርቃቸው ሰዎች አሉ። እውነት እላለሁ፣ የተሰወረውን የሚያዩ ሰዎች፣ የተደበቀውን የሚያዩ ሰዎች፣ የሆነ ምስጢራቶችን የሚያዩ ሰዎች፣ ምስጢራቶችን የሚገልጡ ሰዎች፣ ምስጢራቱን የሚሰሩ ሰዎች አሉ አለ እግዚአብሔር። መንፈስ ቅዱስ ሆይ አመሰግንሃለሁ። አሁን እያደልክ ስላለ አከብርሃለሁ። እየሰጠኝ ስላለ አመሰግንሃለሁ። እየሰጠኝ ስለ እየተሰጠህ እየተሰጠ ስላለ ስጦታ አመሰግንሃለሁ። እየተሰጠው ያለው ስጦታ አመሰግንሃለሁ። መንፈስ ቅዱስ ሆይ ደስ ይበልሽ፣ ደስ ይበልህ። በየተራራው ጥግ እያለቀሳችሁ፣ በየጫካ ውስጥ እየጮኻችሁ፣ በየጓዳ እየጮኻችሁ፣ ምን ሊሆን እያላችሁ ያላችሁ ደስ ይበላችሁ። ቀን ወጥቶላችኋል። ደስ ይበላችሁ። ዘመን መጥቶላችኋል። ይህ ዘመን የእናንተ ዘመን ነው። ይህ ዘመን ያንተ ዘመን ነው። ይህ ዘመን ያንቺ ዘመን ነው።
ያለፈ ነው ንጉሱ፣ ያለፈ ነው።
ኢየሱስ ጌታ ነው። አየው እግዚአብሔር ተመለከተው። እግዚአብሔር ሳሚዬ አልተውም፣ እኔ ወጥቼሃለሁ። ዝም ስል ዝም ስል ዝም ስል በዛ ቤተ እየረከሰ ነው፣ እየተረከሰ ነው ያለው። ቤተን እያስረከሱ ናቸው። እሱ ግን ዝም አለ። ቤቴ እኔ ወደ ቤቴ ቤቴ ነው ብዬ ሲመጣ ቤቴ ሸተተኝ። ቤቴ አልተቀበለም። ቤቴ ሸተተኝ። ስለዚህ እኔ አልመለስም። ጭው የሚያደርግ ነገር በእስራኤል ላይ አደርጋለሁ አለው። ነገር ግን አንተን አነሳሁልህ። ነገር ግን አንተን መረጥሁልህ። ነገር ግን አንተን ቀባሁልህ። ነገር ግን የተቋረጠው ድምፅ ላንተ ሰጠሁልህ፣ በአንተ አስቀጠልኩልህ። ነገር ግን ወደ ታች ስንወርድ ከሳሙኤል አንደበት የወጣው ቃል አንዳች በምድር ላይ ጠብ አላለች። ከአፉ የወጣው ቃል ተክሎ ነቅሎ አፍርሶ ገሎ ጠርጎ ያሉ ካታራሼ እግዚአብሔር የሚያጽኑ ትውልድ ዛሬ ይነሳ። እኔ ነኝ የሚል ካለ ውሰድ። እስኪ ድምፁ በሉ፣ እስኪ ድምፁን ዛሬ ማታ እሰማዋለሁ። ድምፁን ዛሬ ማታ እሰማዋለሁ። ሃሌሉያ! እግዚአብሔር ድምፁ ሲሰጥ ለምንድን ነው የሚጠራው? ለምንድን ነው ካላችሁ ለዓላማው ነው። ልንገራችሁ፣ ትንቢተ ኢሳይያስ መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ ወደ ታች ናል።
ንጉሡ ዖዝያን በሞተበት ዓመት
ንጉሡ ዖዝያን በሞተበት ዓመት
እግዚአብሔርን በረጅምና ከፍ
እግዚአብሔር በረጅምና ከፍ ባለው ዙፋን ላይ ተቀምጦ አየሁት።
ተቀምጦ አየሁ። የልብሱም ዘርፍ መቅደሱን ሞልቶት ነበር።
መቅደሱ ሞልቶት ነበር።
ሱራፌልም ከእርሱ በላይ ቆሞ ነበር።
ሱራፌል ከእርሱ በላይ ቆሞ ነበር።
ለእያንዳንዱም ስድስት ክንፍ ነበረው።
ለእያንዳንዱ ስድስት ክንፍ ነበረው።
በሁለት ክንፍ ፊቱን ይሸፍን ነበር።
በሁለት ክንፍ ፊቱን የሚሸፍኑት፣
በሁለቱም ክንፍ እግሮቹን ይሸፍን ነበር።
በሁለቱ ክንፍ እግሩን የሚሸፍኑት፣
በሁለቱም ክንፍ ይበር ነበር።
በሁለቱ ክንፍ የሚበሩት፣ አንዱ ለአንዱ ቅዱስ ቅዱስ ቅዱስ
አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች
ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበረ።
እያሉ ይጮኹ ነበር። የመድረኩም መሰረት ከጩኸቱ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት።
የመድረኩ መሰረት ከጩኸቱ ድምፅ የተነሳ ተናወጠ። ቤቱ ጢስ ሞላበት።
እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ
ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል
ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ
ንጉሡ እግዚአብሔርን ስላየው
ጠፍቻለሁና ወዮልኝ አልሁ።
ጠፍቻለሁና ወዮልኝ አልሁት።
ከሱራፌልም አንዱ እየበረረ ወደ እኔ መጣ።
አንዱ እየበረረ ሱራፌል መጣ ወደ ኢሳያስ ጋር።
በእጁም ከመሠዊያው በጉጠት የወሰደውን ፍም ነበር።
በእጁ ከመሠዊያው ጉጠት
የወሰደው ፍም ነበረ።
የወሰደው ፍም ነበረ።
አፉንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣
አፉን ዳሰሰውና ይህ ከንፈር ተነክቷል፣ በደልህ ካንተ ተወገደ፣
ኃጢአትህም ተሰረየልህ አለኝ።
ኃጢአትህ ተሰረየልህ አለው።
የጌታንም ድምፅ ማንን እልካለሁ?
እዚህ ጋር ነው አሁንም የጌታ ድምፅ ማንን እልካለሁ?
ማንስ ይሄድልናል?
ማን ነው የሚሄድልን?
ስል ሰማሁ።
ሰማ ኢሳያስ።
እኔም እነሆኝ እኔን ላከኝ አልሁ።
እኔም እነሆኝ እኔን ላከኝ አልሁ።
እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ፣ አታስተውሉምም፣ ማየትንም ታያላችሁ፣ አትመለከቱትም በላቸው።
እርሱም ሂድ፣ ይህንን ሕዝብ መስማት ትሰማላችሁ፣ አታስተውሉትም፣ ማየት ታያላችሁ፣ አትመለከቱም በላቸው።
በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሶም እንዳይፈወሱ የዚህን ሕዝብ ልብ አደንድን።
በዓይናቸው እንዳዩት፣ በጆሮቻቸው እንዳይሰሙት፣ በልቦቻቸው እንዳያስተውሉት፣ ተመልሶ እንዳይፈወሱ የዚህ ሕዝብ ልብ አደንድን። ምዕራፍ 1 ላይ ክብሩን አላየም ኢሳያስ፣ ነብይ ነው። ግን ምዕራፍ 2 ላይ ክብሩን አላየም ኢሳያስ፣ ነብይ ነው። 3 ላይ አላየም። 4 አምስት ላይ አላየም። በስድስተኛው ምዕራፍ ላይ የእግዚአብሔር ክብር ማየት ጀመረው። ከፍ አድርጉት እጆቻችሁ። ከዛሬ ማታ ጀምሮ በሉ እስኪ ክብሩን ማየት ይሆንልኛል። አገልግሌ አገልግሌ እስካሁን ድረስ ያላየው ክብር ማየት ይሆንልሃል። ኢሳያስ አየ ክብሩ። ኢሳያስ ተመለከተ ክብሩ ተመለከተ፣ አየ አየ፣ ደነገጠ። አገልግዬ አገልግዬ የማላየው ያላየሁትን ክብር ዛሬ እዚህ ቦታ ላይ አንደኛው ምዕራፍ ላይ አላየም፣ ሁለተኛው ምዕራፍ አላየም፣ ሶስተኛው ምዕራፍ አላየም፣ አራተኛው ምዕራፍ አላየም፣ አምስተኛው ምዕራፍ አላየም። በስድስተኛው ላይ ዛሬ ማታ ክብሩን ታያለህ። ማን እንደሆንክ የራሲ ማንነትም እንኳን ታረጋግጠዋለህ። ክብሩን ታያለህ፣ ታረጋግጠዋለህ። ክብሩን ታያለሽ፣ ታረጋግጫለሽ። አየ። ካየ በኋላ ወይኔ አለ ኢሳያስ። ወይኔ ወይኔ ወይኔ፣ ዓይኖቼ የሰራዊት ጌታ እግዚአብሔርን አይቷል። እኔ ደግሞ በረከሱብኝ ሰዎች መካከል ነኝ። እኔም ደግሞ በረከሱብኝ ሰዎች መካከል እንዲሁ እንደነበርኩት ከነሱ ጋር አንድ ነኝ አለው። ደነገጠ። አየና ከሱራፌል አንዱ በመሠዊያው ላይ የእሳት ጉጠት ፍም ይዞ እየበረረ ወደ ኢሳያስ ጋር መጣ። ዛሬ ይመጣል። በጌታ በኢየሱስ ስም ዛሬ ማታ ለአንድ ሰው ጊዜ ደርሷል። ትላካለህ፣ ይልክልሻል፣ ይልክልሃል፣ ይልክላችኋል። ጊዜው አሁን ደርሷል። ቀንበር የሚሰበርበት ጊዜ ደርሷል። ቀንበርሽን ሰብረሽ፣ ቀንበሬን ሰብረ፣ አቤት አቤት አቤት፣ የእርሻ መሳሪያዎችን ፈልጤ፣ በሮችን አርዴ፣ ቀቅሌ አብልቼ ለዓላማው የምትለይበት የምትወጣበት ጊዜው አሁን ደርሷል።